السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ውዶችዬ። እንዲሁም ለቻናል አዲስ ካላችሁ subscribe አድርጉ፣ ነባሮችም እንደተለመደው አበረታቱኝ። እንግዲህ ዛሬ በስንት ጊዜዋ ፈኪ ጠፋይ ጠፋይ ስትሉ ከች ብላለች ማለት ነው። እንዲሁም አህሙ ፍቅረኛው ጋር ሄዴ ምናምን አዳማ ሲሉ ሲጀመር ፍቅረኛውም ጋር አይደለም፣ ያው እንዳጋጣሚ ነው ሙቤ ይዞት የሄደው እናቱን ለማየት ነው ማለት ነው። አህሙ የሄደው እናቱን አይቶ ተመርቆ ሙቤም እንደዛው ለዛ ነው የሄዱት ማለት ነው። ፍቅረኛውም ጋር አይደለም። ያው ፈኪ መጥታለች እንግዲህ አንለያይም ብለዋል። ያው በሰዓቱ ቪዲዮ ጋር ባይኖር ግን ደውለውለት ነበርና ከደረስኩ ደረስኩ ካልደረስኩም ብሏል። እና ወደፊት እንደሚመጡ በአንድ ላይ ተስፋ እናደርጋለን። አይለያዩም ማለት ነው። አንለያይም ብሏል አህሙ በነገራችን ላይ እና በእርግጥ ትንሽ ተከፍተዋል ማለት ነው። ፈኪንም እንደዛው እንዲሁም ደግሞ አህሙንም እንደዛው የሚሳደቡ አሉ comment ላይ። እነሱ ግን አንሰማም አንለያይም ብለዋል። ያው ለጊዜ ትንሽ ቢከፉም ወደፊት በአንድ እንደሚመጡ ተናግረዋል ማለት ነው። እና ፈኪ ስለመጣ ደስ ብሎኛል። እንዲሁም የሶፊ እህት ከች ብላለች እሷን ፍለጋ ማለት ነው። እንግዲህ እንትናየም ጠፍቷል ቶፊቅ ምንም አይነት ቢሮ ማይለቅም እንደሆነ ባናቅም፣ ለማንኛውም ፈኪ ስለመጣች ደስ ብሎኛል ማለት ነው። ጠፍታ ነበርና ሰሞኑን አህሙም ያው በቃ ጭራሽ ምናምን ይሆናል አይደለ share ምናምን አይደራረጉም እና የምር የእነሱ ትንሽ አለ አይደለ ሌሎቹ ተጣላን እንኳን ሲሉ prank ሲደራረጉ በቃ የሆነ ነገር እንትን ሲሉ share ይደራረጋሉ እና የእነሱ ግን ለየት የሚያደርገው እንደዛ የማይደራረጉም ነበርና በቃ የምር በእርግጥ comment ኦች ፈኪን በጣም ነው ያስከፋት ማለት ነው። ሲጀመር በቃ ስራ የሚሰራ ሰው ሲጀመር ዘረኝነትም ሆነ እንደገናም ደግሞ በቃ ሌላም ሌላም ነገር ማለት ነው። አንቺ ለአህሙ እንትን አትይውም እንደዛው ደግሞ እሱንም እንደዛው ሲጀመር ያኔ ባህል አልተተጋቡ ሁለታቸው ምንም አይወጣላቸውም ማለት ነው። Audience ኡ በጣም ነው የወደዳቸው። ትንሽ ልጆች ናቸው እንጂ የምትንጫጩት ማለት ነው። እነዛም ممكن እንግዲህ አህሙን የምታፈቅሩት ትሆናላችሁ። እንዲሁም ደግሞ በፈኪ የሚቀኑ ሊሆኑ ይችላሉ። ተከፋፍለዋል። ተከፋፍለው ትንሽ ናቸው የሚሰዳደቡት። ቢሆንም እነሱ አይሰሟችሁም። ያው ትንሽ ለጊዜው ጊዜ መውሰድ ፈልገው ነው እንጂ አይለያዩም፣ ይመጣሉ ማለት ነው። ሲጀመር ያኔ አህሙና አብርሽ የሚያመሳስላቸው ነገር አለ ማለት ነው። የዋህ ናቸው። በቃ አለ አይደል ለሴት ልጅ ክብር አላቸው እና አህሙም የሰውን እንትን ባይሰሙ ደስ ይለኛል ማለት ነው። ስንት ተብለዋል ሌሎቹም ስንት ተብለው ነው እዚህ የደረሱት እና በዚህ እንትን ቅር ባይላቸው እና ቢቀጥሉ ደስ ይለኛል ማለት ነው። ግን አይለያዩም እያንዳንድሽ ማለት ነው። ስለ አቤት ተለያዩ ተለያዩ በቃ ሁሉም ተለያየ ተለያየ እያለ ነው ቪዲዮ የሚሰሩት፣ ግን አልተለያዩም። ትናንትና ላይ አይተናል። በስልክ ደውሎለት ነበር ጆሲ ማለት ነው እና ሲያወራ ነበር። ስለዚህ አልተለያዩም ማለት ነው። ቢለያዩና ቢጣሉ ኑሮ በስልክም ቪዲዮ ውስጥ አይገባም ነበር። ያው እሱ ደግሞ እንዳየነው አዳማ ሄደዋል ማለት ነው። እንዳጋጣሚ ሙቤ ይዞት ሄዶ ነው እንጂ ተጣልተው አይደለም። በእርግጥ comment ኦቹ ያኔ ብዙ የሚጽፉ ልጆች አሉና ተከፋፍለው የሚሳደቡ ልጆች አሉ። ቢሆንም ግን እንደዛ መሆን የለበትም። እናንተ እዛ ሄዳችሁ ስለጣፋችሁ አህሙና ፈኪ አይለያዩም ማለት ነው። ያው ለጊዜው ትንሽ ጊዜ ቢያስፈልጋቸውም ወደፊት ግን ባንድ ከችላሉ። ለዚህም ደግሞ ቃል ገብተዋል ማለት ነው ባንድ እንደሚመጡ እና እንግዲህ ያችን ስጦታ እንግዲህ የማያችን ቀን እየደረሰኝ ነው። እስከ ዛሬ አስለን ባይለያዩ ኖሮ በእርግጠኝነት ገብተው እናያት ነበር ማለት ነው። ግን አንድ ላይ እየመጡ አይደለም፣ ለየብቻ ነው የሚሰሩት እና በዛ ምክንያት ያው እንትና አህሙ ሰባሽም አልገባም ገና፣ ግን ወደፊት እንደሚገባ ተስፋ አደርጋለሁ። በአንድም እንደሚመጡ እንደዛው ተስፋ አደርጋለሁ ማለት ነው። ስጦታው ስጦታው ቪዲዮ ላይ እንደምትመጣ ተስፋ አድርጋለሁኝ። ለማንኛውም አትሳድቡ፣ ሰው የምር እንደዚህ አታስቀይሙ ማለት ነው። ቆይ እናንተ ገና ለገና ስራችሁን ለመስራት ብላችሁ ወይም ደግሞ ዝም ብላችሁ በቃ ምንም አያደርግም ብላችሁ የጣፋችሁት comment ምናልባት ሰውን እንትን ሊል ይችላል ማለት ነው። ስለዚህ የምንጥፈውን comment ማወቅ አለብን ማለት ነው። እና እንግዲህ ፈኪና ህሙ ወደፊት ዱሽ ወደ ኋላ አትበሉ ማለት ነው። ምክንያቱም የኢትዮጵያ ሰው እንደዚህ ነን። ልክ እንደና አብርሽ ወደፊት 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 ተሄዳችሁ በቃ ታሸንፋላችሁ ማለት ነው። ግን በትኢቱ እንደዚህ እንትን የምትሉ ከሆነ በቃ እኔ ህሙም ነግሬዋለሁ ማለት ነው። ያኔ አንለያይም ብሏል አስለን ጠይቄው ነበርና በቴሌግራም አንለያይም ብሏል ማለት ነው። ስለዚህ አይለያዩም። እሺ እያንዳንዴ ሰምተሻል። እና አያቷ ስለ ፈኪ ተናግራለች፣ ስለ ጸባይዋ ማለት ነው። አያቷ ምንም ነገር ሳትደብቅ እንደው ፈኪ እንደው እንዲነገርብሽ ትፈልጊ የሆነ ያ ነገር ታስሬ ነበር ምናምን አላለች። ታስራ ነበር እልከኛ ናት ምናምን እና በቃ ግልጹ ነው አያቷ ራሱ የተናገረችው ማለት ነው። ምንም አልደባበቀችላትም እና በቃ ግልጸኛ ናት ማለት ነው። እና ውዶችዬ ለቻናል አዲስ ካላችሁ subscribe፣ like፣ share አድርጎ አበረታቱኝ ማለት ነው እንደተለመደው እና አመሰግናለሁኝ።